ውስጥ አዋቂ ኢትዮፒካ ሊንክ።
ተብሎ በጉጉት ይጠበቅ የነበረው የቴዲ አፍሮ አዲስ አልበም ሳይለቀቅ ቀርቷል። ዛሬ ያልተለቀቀበት ምክንያት ምንድን ነው? ከአዲሱ አልበሙ ደግሞ አምልጦ የወጣ አንድ ነጠላ ዜማም አለ። እንዴት አምልጦ ወጣ፣ በማን በኩል ወጣ የሚል ነው። ግዛቸው እንግዲህ ያብራራዋል።
በጣም ጥሩ ብሬ። የተወዳጁ ድምፃዊ ቴዲ አፍሮ አልበም እንዳልከው ዛሬ ይለቀቃል ተብሎ ነበረ። ነገር ግን አሁንም ለሕዝብ የመድረሻ ቀኑን አራዝሟል። ቴዲ አፍሮ ኢትዮጵያ የተሰኘው አልበሙን ዛሬ እንደሚያወጣ ተገልጾ የነበረ ቢሆንም አልበሙ ለዛሬ ሊደርስ አልቻለም። እናም ለሚያዝያ 19 ቀን ቀጠሮ ተይዞለታል። ነገር ግን ሚያዝያ 19ም ቀን ስለማይደርስ ለሚያዝያ 24 ተላልፏል። ከአልበሙ በተያዘለት ቀን ሊወጣ ያልቻለው በተለያዩ ምክንያቶች ነው ያሉት የኢትዮፒካ ሊንክ ምንጮች፣ በዋነኛነት ግን አልበሙ ላይ ያለው የሲዲው cover ሽፋን ስለ አልበሙ፣ ስለ ዘፈኖቹ ግጥምና ማብራሪያዎች የያዘው ማለት ነው። የህትመቱ የገጹ ብዛት 20 ገጽ በመሆኑ ይህንን የሚያትመው ማተሚያ ቤት ደግሞ ከ15 ቀን አካባቢ ስለሚወስድበት፣ ከ10 ቀን በላይ ስለሚወስድ ከዛ ጋር ስላልተጣጣመ ነው ሲሉ ገልጸዋል። በመሆኑም ይሄ ህትመት ደርሶ ለ19 ይወጣል ቢባልም በዚህ መሀል ደግሞ ሌላ ችግር አጋጥሟል ብለውናል ምንጮቻችን። ይህ ያጋጠመው ችግር የሲዲው አልበሙ ላይ ካሉት 14 ዘፈኖች መካከል ሲዲው ሲታተም አንዳንድ ሲዲዎች ላይ እየዘለለ አምስት አምስት ዘፈኖችን ብቻ በመያዙ ያ ስህተት በመገኘቱ ይሄ ወደ ገበያ ከመውጣት ይልቅ ተለቅሞ እንዲወጣና ደረጃውን የጠበቀ 14 ዘፈን የያዘ ሲዲ እንዲታተም በመደረጉ ብዛት ያላቸው ሲዲዎች በመለቀማቸውና ያ ደግሞ እንደገና ወደ ኋላ በመጎተቱ የቀኑ መራዘም እንዲህ ሊሄድ ችሏል ብለዋል ምንጮቻችን። አሁን ነገሮች ተስተካክለው አልበሙ ለሚያዝያ 24 ቀን ማክሰኞ እንደሚወጣ አልበሙን ለማከፋፈል ለተመዘገቡና ቀድመው ገንዘብ ለከፈሉ ነጋዴዎች የመጨረሻ ቀጠሮ ነው ተብሎ ዛሬ ከሰዓት ላይ ተሰጥቷቸዋል። ከዚሁ ጋር በተያያዘ የቴዲ አልበም ላይ ካሉት ዘፈኖች መካከል የጎጃምኛ ዘፈኑ ብራናዬ ከአልበሙ መውጣት በፊት ለአድማጭ እንዲደርስ ተብሎ ከአልበሙ መውጣት በፊት ለአድማጮች እንዲደርስ ሆኗል። በተለያዩ ድረገጾችም ዘፈኑ እየተለቀቀ ነው። ይህ እንዴት ሊሆን ቻለስ? ምክንያቱ ምንድን ነው? ሲል ኢትዮፒካ ሊንክ ለአርቲስቱ ቅርበት ያላቸውንና ስራው ላይ የተሳተፉ ምንጮችን ጠይቋል። ይሄ የሆነበት ምክንያት ይላሉ የኢትዮፒካ ሊንክ ምንጮች፣ ብራና የተሰኘው የጎጃምኛ ዘፈኑ የቪዲዮ ክሊፕ ሊሰራለት ከወራት በፊት ወደ ባህር ዳር እንዲሁም ደብረ ማርቆስ አካባቢ ቀረጻ ተወጥቶ ነበረ። የቀረጻ ስራው ሲሰራ ይሄ በ sample ደረጃ ሙሉ ቅንብር ያላለቀለት የብራናዬ ስራ ተከፍቶ የቀረጻ ሂደቱ እየተከናወነ ነበረ። ነገር ግን ይህን የቀረጻ ሂደት ይመለከቱና ይከቡ የነበሩ ወጣቶች ሞባይላቸውን አውጥተው መቅረጽ ጀመሩ። ይሄ እንዳይሆን ስራው ገና ለሕዝብ ያልደረሰ ስለሆነ እባካችሁ በሞባይል መቅረጻችሁን አቁሙ ተብለው አንዳንድ ወጣቶች ይህንን ሲያደርጉ ነበር ብለዋል ምንጮች። አንዳንዶቹ ግን የሚያቆሙ መስለው ኪሳቸው ውስጥ ከተው ቀረጻቸውን አካሂደዋል። በተለይ ደብረ ማርቆስና ዲማ ጊዮርጊስ አካባቢ ቀረጻው ሲደረግ ይሄ ነገር በስፋት ተስተውሏል ብለዋል። እናም በሞባይል የተቀረጸው ስራ አሁን አልበሙ ከመውጣቱ በፊት በተለያዩ ድረገጾችና በተለያዩ ሰዎች በመቀባበል እንዲሰማ ተደርጓል ሲሉ ምንጮች ገልጸውልናል። ለዚህና ለአልበሙ መውጣት አልበሙ በጊዜው እንዳይወጣ ለተፈጠሩ ችግሮች ማብራሪያ እንዲሰጡን አልበሙን ከገዙ ባለሀብቶች መካከል ሁለቱን አግኝተን ማብራሪያ እንደሚሰጡን ቃል ከገቡልን በኋላ በኋላ ላይ ግን አልበሙ ከመውጣቱ በፊት ምንም አይነት መግለጫ ለመስጠት እንቸገራለን፣ ስምምነታችንም ላይ አለ በማለት ማረጋገጫ ሊሰጡንና ማብራሪያ ሊሰጡን አልቻሉም። የሆነ ሆኖ ግን ምንጮቻችን እንደገለጹልን በዚህ በጠቀስናቸው ምክንያቶች የአልበሙ አንድ ዘፈን ሊወጣ ችሏል። የተራዘመበትን ምክንያት ይሄ ሆኗል።